ከማሳዘኑም ባሻገር ወደ እናንተ ለማሰራጨት አልፈለግንም። ተያያዥነት ያላቸው ወቅታዊ መረጃዎችን ከጋዜጠኛ ነቢዩ ሲራክ ያገኘነው መረጃ ወደ እናንተ የምናደርስ ይሆናል። ሁላችንም ድምጽ በመሆን ይህንን ጉዳይ በአጭር ጊዜ ውስጥ ምላሽ እንዲያገኝ መረባረብ አለብን። መረጃውን like በማድረጋችሁ በመላው ዓለም ዘንድ መረጃው ተደራሽ እንዲሆን ዘንድ like በማድረጋችሁን አትርሱም። ቀጥታ ወደ ያዝነው መረጃ እናመራለን። አብራችን ቆዩ።
በዛሬው ዕለት ከሳውዲ ከፍተኛ የጀዋዛት ወይም የፓስፖርት ጽሕፈት ቤት፣ የእስር ቤት እና የፖሊስ አዛዦች ጋር፣ ጀነራሎች ጋር የኢትዮጵያ ዲፕሎማቶች በተለይም ደግሞ ከሪያድ ኤምባሲ የኤምባሲው ዋና የበላይ እንዲሁም የጅዳ ቆንስል ኃላፊዎች፣ ትናንት የጅዳ ከሪያድ የመጡ ከፍተኛ ባለስልጣኖች ማለትም የሪያድ ኤምባሲ ዲፕሎማቶች ከጅዳ ቆንስል መስሪያ ቤት ከፍተኛ ኃላፊዎች ጋር ምክክር ካደረጉ በኋላ ዛሬ ጠዋት ከቀኑ 4 ሰዓት እና ከ4 ሰዓት ከሩብ አካባቢ በሾሜሲ የወህኒ ማለት ጊዜያዊ ወህኒ ከጀነራሎች ጋር ምክክር አድርገዋል። እስካሁን የቆየሁበት ዋና ምክንያት ከምክክሩ ምን ውጤት አለ የሚለውን እየጠበቅኩ ነበር። ያም ሆኖ ግን አሁንም ቢሆን በእስረኛ አያያዝ ዙሪያ እንዲሁም ደግሞ በረራ በሚጀመርበት ሁኔታ ላይ ሰፊ ውይይት ማድረጋቸውን ሰምቻለሁ። የሚጠበቀውም በረራ እንዴት መጀመር ይችላል በሚለው ጉዳይ ላይ እንደሆነ ጠቁሜያለሁ። ዛሬ እንግዲህ እስካሁን የምጠብቀው በርካታ ከዚህ ከውይይቱ የምጠብቃቸው ቁም ነገሮች ይኖራሉ። እነሱ እስካሁን አልደረሱኝም፣ እየተጠባበቅኩ ነው። ግን በአጠቃላይ ግን በእስረኛ አያያዝ ዙሪያ ከዚያም እስረኞቹ ወደ ሀገር በሚሸኙበት ዙሪያ ሰፊ ውይይት ተደርጓል። ያ ውጤት በኋላም ሆነ ነገ ማሳውቃችሁ ይሆናል። በተረፈ ግን በአጠቃላይ በሳውዲ ያለው ሁኔታ እጅግ በጣም የተወሳሰበ እየሆነ ነው የመጣው። ከዚህ በፊት በሳውዲ የጊዜያዊ የመጓጓዣ ሰነድ ወይም ደግሞ ሊሴ ፓሴ ከአንድ 3 ወር ጀምሮ ታግዷል። ያ በመታገዱ ነዋሪው እጅግ በጣም በከፍተኛ ችግር ላይ ነው ያለው። እንደውም የፓስፖርት ኑሯቸው ነገር ግን ያልታደሰላቸውን የሳውዲ የጀዋዛት ወይም የፓስፖርት መስሪያ ቤት ሳይታደስም ወደ ሀገር ጠቅልለው ለሚገቡት ፈቃድ መስጠታቸው ትልቅ እፎይታ ሰጥቶ ነበር። ነገር ግን ከእስር ቤት የነዋሪ የመኖሪያ ፈቃድ እያላቸው ጊዜው የተቃጠለ ወይም ደግሞ በተለያየ ጉዳይ የመኖሪያ ፈቃዳቸው የበላሸ ሰዎች እና ታስረው የነበሩት በዋስ እንዲወጡ ተደርጓል። ያም ቢሆን ግን በክስ ያለባቸው ሰዎች እንዲወጡ አልተደረገም። ያ ከሆነ በኋላ ከፍተኛ ቁጥር ያላቸው የኢትዮጵያውያን ወጥተዋል። እኛ ከፍተኛ ቁጥር ያላቸው ኢትዮጵያውያን በዋስ የወጡ ቢሆንም በዋስ ከወጡ በኋላ ወደ ሀገር መሳፈር ቢኖርባቸውም ወደ ሀገር የሚጓጓዙ መጓጓዣ ሰነድ ስላልተዘጋጀላቸው አሁንም በውጭ ጉዳይ ሚኒስቴር በኩል የመጓጓዣ ሰነዱ እገዳ ስለጣለበትና ስላልተለቀቀ በርካታ ነዋሪዎች በዋስ ሰዎችን ወንድሞቻቸው፣ ቤተሰቦቻቸው ወደ ሀገር እንሰዳለን ብለው ካወጧቸው በኋላ እጅግ በጣም ከፍተኛ ችግር ደርሶባቸዋል። አሁንም ቢሆን ትልቁ ነገር መሰራት ያለበት በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል የተዘጋው የሊሴ ፓሴ ወይም ደግሞ የጊዜያዊ የመጓጓዣ ሰነድ ቢለቀቅላቸው እና ዜጎች በጣም ችግር ላይ ወደቁት፣ በአደገኛ ሁኔታ ላይ ያሉት ዜጎች ወደ ሀገር የሚገቡበት መንገድ ቢፈለግ የሚለውን በተደጋጋሚ እየጮህንበት ያለው ጉዳይ ነው። ነገር ግን የውጭ ጉዳይ መስሪያ ቤት በዚህ ጉዳይ ላይ ምንም አይነት መፍትሄ ሊሰጥ ባለመቻሉ በርካታ ዜጎች በእስር ቤት እየሞቱ ነው። በምግብ በውሃ ጥማት እየተሰቃዩ ነው። ከሁሉም በላይ ደግሞ ከጅዳ ውጭ ባሉ በሸሜሲ ካሉ እስረኞች ውጭ በጀዛን ያሉ እስር ቤት ያሉ ሰዎች ስልክ አያገኙም። በአሲር ግዛት ያሉ እስረኞች ስልክ አያገኙም። እነኚህ በገጠር ውስጥ ያሉ፣ በትላልቅ ከተሞች፣ በሳውዲ የተለያዩ ከተሞች ያሉ ኢትዮጵያውያን እጅግ ከፍተኛ የሆነ በደል እየደረሰባቸው ነው። ይህንንም ከግምት በማስገባት አሁንም መንግስት ከፍተኛ የሆነ ግፊት ማድረግ ይጠበቅበታል። በተረፈ ግን ሙሉ መረጃዎችን ይዤ በዚህ በአልናቸው ጉዳዮች ላይ ለምሳሌ በዜጎች ላይ በሚደርሱ የመብት ገፈፋዎች ዙሪያ ዛሬም በምክክሩ ላይ ተነስቶ በምክክሩ ላይ ውጤት ይገኛል የሚል ግምት አለኝ። ከዚያ በተረፈ ግን አሁንም ቢሆን ከፍተኛ የሆነ ቁጥር ያላቸው ሰዎች እየተያዙ ነው ያሉት። ወደ ሀገር ቤት እንዲገቡ ለማድረግ ካልተጀመረ አሁንም ከእንቅርት ላይ ጆሮ ደግፍ ነው የሚሆነው። ምክንያቱም በአሁኑ ሰዓት የሳውዲ መንግስት እንደገና በአዲስ መልኩ የአፈሳውንና አሰሳውን እንደሚቀጥል አስታውቋል። በጣም የሚያስገርመው ነገር ነው። ከዚህም በላይ ከዚህ በፊት ከነበረው ለየት ሊያደርገው የሚችለው የአሁኑን አፈሳ በስራ ላይ በተለይም በንግድ ቦታዎች ይዘው የነበሩ በስማቸው በሳውዲ ስም ንግዶችን የንግድ ቦታ የተለያዩ ንግድ ስራዎች የሚሰሩ ሰዎች፣ በስማቸው በሳውዲ ስም ሀብት ንብረት ያፈሩ ሰዎች በአብዛኛው ተጠቂዎች ነው የሚሆኑት። ለ6 ወር ተራዘመ በተባለው በዚህ ፍተሻ ይፋ የተለያዩ መረጃዎች እየወጡ ነበር። እኔም ዛሬ ማለዳ መረጃው ባገኘሁት መረጃ 6 ወር ይራዘማል ተብሎ ነበር አጠቃላይ የተጀመረው አዲሱ እንቅስቃሴ። ነገር ግን የሚቆየው የ6 ወር የተራዘመው የተወሰነ ለምሳሌ በድርጅቶች ላይ የሚደረገው አፈሳ አሰሳ እሱ ድርጅቶች ራሳቸውን አጥርተው ከህገ ወጦች እንዲከላከሉ እና ያም ደግሞ ሲሆን ህገ ወጦችን እያጋለጡ በመስጠት ከአካባቢያቸው በማራቅ ለመንግስት እንዲያስረክቡ የሚደረገውን ጥሪ አጥርተው እንዲመጡ ነው የተጠየቀው። በአጠቃላይ ግን አሁንም ቢሆን ህገወጥ የተባሉትን ሰዎች ማፈስ፣ ቤታቸውን መስበር እንዲሁም ደግሞ በእስር ቤት እያጎሩ ምግብ አለመስጠት፣ ውሃ አለመስጠት ተጠናክሮ የሚጠናከረው። ስለዚህ ከአሁን በኋላ ደግሞ ያሉት በህጋዊነት ይኖሩ የነበሩ ሰዎች በተለያየ ምክንያት ወደ እስር ቤት የሚገቡ ከሆነ ከአሁንም ከፍተኛ አደጋ አለ። ያን አደጋ ለመከላከል የውጭ ጉዳይ ሚኒስቴርና የሚመለከታቸው አካላት ከአሁኑ ጀምሮ የኢትዮጵያውያኑን ወደ ሀገር እንዲገቡ ማድረግ ካልቻሉ እጅግ በጣም ከፍተኛ የሆነ አደጋ እንደሚከሰት በእርግጠኝነት መናገር ይቻላል። የእስረኞችን አያያዝ ተመልክቶ በአሁኑ ሰዓት ከ110,000 እና 20,000 በላይ እስረኞች አሉ ነው የሚባለው በዚያው እስር ቤት ላይ። እንግዲህ አዲስ ደግሞ ሲጨመርበት ከፍተኛ የሆነ ቁጥር ያለው ታሳሪ ከገባ እነሱ ወደ ሀገር ቤት ለማስገባት ከፍተኛ ችግር የሚፈጥረው። የልዑካን ቡድኑ ከዚህ ቀደም ወደ ሳውዲ በሄደ ቁጥር ዋና መደራደሪያ እና ከሸፈ የተባለው ባለፈውም ሱሌማን ከዚያው አካባቢ በሰጠ መረጃ ላይ እንደተመለከታችሁት እነኚህን ታሳሪዎች ለማረጋጋትና አስፈላጊ ድጋፍ ለማድረግ አቅም የለም። ታሳሪዎች የመጡባቸው ቦታዎች በተለይም በትግራይና ሰሜን ወሎ አካባቢዎች በጦርነት የተጎዱ ከሆነ እነሱ ለማቋቋም ገንዘብ ያስፈልጋል የሚል ጥያቄ ቀርቦ እንደነበር ሰምተናል። ይህም ደግሞ በሳውዲ በኩል መልስ አልተሰጠበትም። አሁንም ቢሆን ግን በእውነት ከልብ ማሰብ ከተቻለ በተለያዩ ቦታዎች ያሉ ኢትዮጵያውያንን እርዳታ መጠየቅ፣ የውጭ ድርጅቶች እርዳታ መጠየቅ፣ እነኚህን ሰዎች ወደ ሀገር ማስገባትና ሀገር ቤት መፍትሄ መፈለግ ነው እንጂ እነሱን እስር ቤት አስገብቶ እርዳታ እስካልተገኘ ድረስ የእነሱን ጉዳይ ማጓተት ከፍተኛ ቁጥር የእስረኛው ቁጥር በከፍተኛ ሁኔታ እየጨመረ ሲመጣ አሁንም አደጋ ሊከሰት ይችላል እና ይህን ጉዳይ ዶክተር አብይም ሆኑ የሚመለከታቸው የመንግስት አካላት ትኩረት ሰጥተው ሊመለከቱ ይገባል። ከገንዘብ ይልቅ እነኚህ ሰዎችን ገንዘብ rehabilitate ለማድረግ ለማቋቋም ገንዘብ ያስፈልጋል ከተባለ በሀገር ቤት መጥተው የሚደረግላቸውን ነገር መሞከር ነው እንጂ በስቃይ በሞትና በሽረት ውስጥ ባሉ ሰዎችን ይዘን እስር ቤት ውስጥ እጅግ በጣም አሰቃቂ የሆነ ሬሳ ውስጥ ታቅፈው የተቀመጡ ወንድሞቻችን እያየን ገና እነሱን ማቋቋሚያ አልተገኘም ተብሎ መንገዱን መዝጋት እጅግ በጣም በጣም ከባድ ነው። እጅግ በጣም አሰቃቂ ነው። ብዙ ሰዎች በበሽታ ተጠቅተዋል። ሕክምና የለም፣ መጠጥ የለም፣ የሚበላ ነገር በጣም በቁጠባ በቁጥብ በሚሰጣቸው ህጻናት አሉ፣ አቅመ ደካማ አሉ። እዛም ውስጥ ሄደው በስኳር በሽታ በሽተኞች አሉ፣ ሕክምና ያገኙ እና መንግስት በተቻለ መጠን ይህን ሁሉ ከግምት በማስገባት አስቸኳይና አስፈላጊ ድጋፍ ሊያደርግላቸው ይገባል ነው የምለው። በተረፈ እኔ ያለሁትኝ ለስራ ጉዳይ ወደ ጎንደር አካባቢ መጥቼ ነበር። በዚህ አካባቢም ልጆቻቸው ወደ ሳውዲ በሳውዲ እስር ቤት ያሉ ሰዎችን አግኝቼ ለማነጋገር ሞክሬ ነበር።
በእውነት መንግስት እንዲያውም ማድረግ ያለበት ምንድን ነው? በተለያዩ ለምሳሌ በተለያዩ አካባቢዎች የመጡ ሰዎችን በዚህ በክልል ደረጃ እያደራጀ የተለያዩ ስራ ፈጠራዎችን እያደረገ ቢያሰማራቸው ማህበረሰቡ የሚተባበር ይመስለኛል። ያም ሆኖ ግን እኔ ራሴ እዚህ ጎንደር ከተማ ገብቼ እንደተመለከትኩትኝ በወንጀል ድርጊቶች ብዙም አይታዩም፣ ችግሮች ብዙ ላይታዩ ይችላሉ። ነገር ግን በደቦ ሕግ የሚጣስበት መንገድ አለ። የፍርድ ቤት ወረቀት ወጥቶ ሰዎች በፍርድ መዳኘት ሲገባቸው ያንን የፍርድ ቤት ወረቀትና